እነዚህ ጊዜያቸው ያለፈባቸው ለስላሳ መጠጦች ያው በቴክኒክ ደንብ ኮሚቴ የበር ከበር ክትትል ሲደረግ ድርጅት ላይ የተገኙ ናቸው። Inspection ባለሙያዎች ይህ በሚያረጋግጡበት ሰዓት በዚህ ወቅት ሊሸጥ ገበያ ላይ ሊውሉ የማይገባቸው፣ ከአንድ ዓመት በላይ ጊዜያቸው ያለፈባቸው የለስላሳ መጠጦች ናቸው። የተገኙትም ያው በበር ከበር ክትትል ነው። እንዲህ አይነት ማንኛውም ምርት ጊዜ ያለፈበት ሆኖ እንዲሸጥ አይፈለግም። በተለይ ግን ለሰው ልጅ ለምግብነት የሚውሉ የለስላሳ መጠጦችና ሌሎች ለምግብነት የሚውሉ ምግቦችን በተመለከተ ጊዜያቸው ያለፈባቸውን ምርቶች በመጀመሪያ እያወቁ ይሸጣሉ ብሎ ማመን ትንሽ የሚያስቸግር ነው። እንዲህ አይነት አመለካከት በህብረተሰቡ ዘንድ፣ በነጋዴው ዘንድም ይኖራል ብዬ አላስብም። ነገር ግን ነጋዴው ከሌላ ቦታም ገዝቶ በሚያመጣበት ሰዓት የመጀመሪያው መሆን ያለበት የ expire date ኡን አይተው እንዲገዙ ለነጋዴዎቹ ማስተላለፍ እፈልጋለሁ። ሁለተኛ ደግሞ ለሚሸጡላቸው የህብረተሰብ ክፍሎች፣ ዛሬ ህጻኖች ናቸው የሚጠቀሙበት፣ ወላዶች ናቸው የሚጠቀሙበት፣ ህሙማን ናቸው የሚጠየቁበት በዚህ ለስላሳ መጠጥና እንዲህ አይነት መጠጦችን ጊዜያቸው ያለፈባቸው መሆኑን አረጋግጠው ለተጠቃሚዎቹ መሸጥ እንዲችሉ ነው በዚህ መንገድ ማስተላለፍ የምፈልገው። በሁለተኛ ደረጃ ማስተላለፍ የምፈልገው ተጠቃሚውም ቢሆን የሚገዛቸውን ሸቀጦች በተገቢው መንገድ ጊዜያቸው ያለፈባቸውና ያላለፈባቸው መሆኑን አረጋግጦና አይቶ መግዛት ይኖርበታል። ለህይወት ላይ፣ በሰዎች ጤና ላይ አደጋ የሚያደርሱ ናቸው። እነዚህ ምርቶች ባይደረስባቸውና ለተጠቃሚ ውለው ቢሆን ኑሮ ህጻናትን፣ ወላጆችን እና አጠቃላይ ማህበረሰቡን ሊጎዱ የሚችሉ ናቸው። በተቋም ደረጃ እንግዲህ ሁሉን ነገር በቁጥጥር ማቆም ይቻላል ተብሎ ባይወሰድም እየሰራን ያለ ነው። የመጀመሪያው ለንግዱ ማህበረሰብ እና እንዲህ አይነት ስራ ላይ የተሰማሩት ሰዎች ግንዛቤ መድረኮችን አዘጋጅተን እንሰጣለን ብለን ሰነድ አዘጋጅተን የጀመርናቸው የውይይት መድረኮች አሉ። ግንዛቤ ከመፍጠር አኳያ ማለት ነው። ትልቁን ነገር እንቀይረው የምንችል በዚህ መንገድ ነው። ማህበረሰቡ ይሄ ነገር ይጎዳል ብሎ አስቦ እንዲህ አይነት ምርቶችን ከመሸጥም ሌላው ማህበረሰብ ደግሞ ከመግዛትም እንዲቆጠብ ማድረግ ነው። ከዚያ ባለፈ የቴክኒክ ደንብ ኮሚቴ ተቋቁሞ እሱ የቁጥጥር ስራ እያደረገ ነው ያለው። በዚህ የቁጥጥር ተግባር የተገኘ ግኝትም ነው ይሄ። በዚህ መንገድ ሰፊ ስራ እየተሰራ ነው። እስካሁን በደረስንባቸው ያገኘናቸው ከዚህ በፊት ክረምቱ አካባቢ የተወሰደ እርምጃ አለ በብስኩትና ሌሎች ምርቶች ላይ። አሁን ደግሞ በተመሳሳይ ይሄ ተገኝቷል። ይሄ ይቀጥላል። አሁን ይሄ በድብብቆሽ የሚሰራ ሊሆን ስለሚችል በቁጥጥር ብቻ እናስቆመዋለን ብለን አናምንም። ጠንክረን መስራት እንዳለብን ወስደን እየሰራን ቢሆንም በቁጥጥር ብቻ የሚቆም አይደለም። ከምንም በላይ ይሄን ነገር ለማስቆም የህብረተሰቡ ተሳትፎ ነው የሚጠይቀው። በተለይ በተለይ የነጋዴዎቻችን ተሳትፎ በዚህ ላይ ወሳኝነት አለው። በቃ ለንግድ ነው የሚሰራው አንድ ስራ ሲሰራ፣ ግን ለንግድ ሲሰራ የሰዎችን ጤና ሊጎዳ በማይችል መንገድ፣ ለህሊና ምላሽ ሊሰጥ በሚችል መንገድ መስራት አለበት የንግዱ ማህበረሰብ። ከዚህ ባለፈ ሌላው ማህበረሰብም ቅድም ባልኩት መንገድ አውቆ ተረድቶ እንዲገዛ ማድረግ ነው። ይህንን መድረኮችን እየፈጠን ግንዛቤ ስራ እንሰራለን እንትን እያለ ነው።
ጊዜዎትን መስዋዕት አድርገው ለሰጡን ቃለ ምልልስ ከልብ እናመሰግናለን።
እሺ፣ አመሰግናለሁ።